ምቹ የመማሪያ ክፍል አለመኖር በመማር ማስተማር ስራው ላይ ተጽዕኖ እየፈጠረ መሆኑን በታች አርማጭሆ ወረዳ የሳንጃ አንደኛ ደረጃ ትምህርት ቤት ተማሪዎችና መምህራን ተናገሩ። ከ900 በላይ ትምህርት ቤቶች ከደረጃ በታች መሆናቸውን ያስታወቀው የማዕከላዊ ጎንደር ዞን ትምህርት መምሪያ ችግሩን ለመፍታት እየሰራ መሆኑን ገልጿል። ተጨማሪ አለን።
ለመማር ማስተማሩ ጭራሽ በጣም አስቸጋሪ ቦታ ነው ይሄ።
ሊፈራርሱ ያሉና አወራማ ብቻ መሆናቸው ነው ችግሩ።
በፈረሰበት ሰዓት ተማሪ ላይ ጉዳት ሊደርስ ይችል ነበር።
ምቹ ሁኔታ ካልተፈጠረ ትምህርቱን የመቀበል ችሎታቸው በጣም ዝቅተኛ እንደሚሆን ይህን ማንም የሚመልሰው ጉዳይ ነው።
በአስተሳሰቡ የዳበረ የተሻለ የነገ ሀገር ተረካቢ ትውልድ ለመፍጠር ዘመናዊ ትምህርት ስርዓትን መዘርጋት እንደሚያስፈልግ ይመከራል። በተለይም ምቹ የመማር ማስተማር ስነ ምህዳር መፍጠር ሲቻል ደግሞ ተማሪዎች ውጤታማ እንዲሆን ያግዛል። ተማሪ ስምረት ጸጋ ዛብና ተማሪ ቢንያም በለጠ በታች አርማጭሆ ወረዳ የሳንጃ አንደኛ ደረጃ ትምህርት ቤት ተማሪዎች ናቸው። ተማሪዎቹ እንደሚሉት ትምህርት ቤቱ ማራኪ ገጽታ የሌለው መሆኑና የተሟላ የመማሪያ ክፍሎች አለመኖር በትምህርታቸው ላይ አሉታዊ ተጽዕኖ ፈጥሮባቸዋል።
የሆነ የሆነ ጊዜ ላይ እየተማርን እያለን ጭቃው ፈርሶ ነበረ የተመረገውና በዛ በፈረሰበት ሰዓት ተማሪ ላይ ጉዳት ሊደርስ ይችል ነበርና የድንጋጤ ነገር ተከስቶ ነበረ እና ደግሞ በምንማርበት ሰዓት ሊያስልም ሊያስነጥስም ነገር ይችላል።
ሌሎች ትምህርት ቤቶች አብዛኞቹ በልሾና ያልፈራረሱ አዳዲስ ናቸው። ከዚህ ግን አብዛኞቹ ሊወዳድቁ ትንሽ ትንሽ የቀራቸውና ሊፈራርሱ ያሉና አወራማ ብቻ መሆናቸው ነው ችግሩ።
ከደረጃ በታች ባሉ ትምህርት ቤቶች ማስተማር እውቀታቸውን በፈለጉት ልክ ለተማሪዎች ለመስጠት እንቅፋት እንደሚፈጥር የሚናገሩት የሳንጃ አንደኛ ደረጃ ትምህርት ቤት መምህር አብርሃም አድባሩና መምህር ተካቡ በለጠ መማሪያ ክፍሎቹ ጥራታቸውን የጠበቁ አለመሆን የጤና እክል ይፈጥራል ይላሉ።
አንዳንድ ክፍሎች እንዳያችሁት በጣም አቧራ ነው። ስለዚህ አቧራ በዛ ላይ በሽታ አሉ። ከዛ አልፎ ደግሞ ምቹ ሁኔታ ካልተፈጠረ ትምህርቱን የመቀበል ችሎታቸው በጣም ዝቅተኛ እንደሚሆን ይህን ማንም የሚመልሰው ጉዳይ ነው።
ተማሪዎችም ከሙቀቱ አንጻር ራሱ ፀሐይ ይገባባቸዋል class ላይ፣ ስታንዳርዱን የጠበቀ ትምህርት ቤት አይደለም። በውጤታቸውም ራሱ አሁን ደህና ትምህርት ቤት ያለና እዚህ ያለ ተማሪ እኩል ራሱ ነው የሚፈረጁ። ግን በጣም ትልቅ ተጽዕኖ አለው።
በወረዳው 55 ትምህርት ቤቶች እንዳሉ የነገሩን የታች አርማጭሆ ወረዳ ትምህርት ጽሕፈት ቤት ኃላፊ አቶ አንጋው መጣለም አብዛኞቹ ትምህርት ቤቶች ከደረጃ በታች ናቸው ብለዋል። ችግሮችን ለመቅረፍ ከአማራ ልማት ማህበርና ከማህበረሰቡ ጋር በቅንጅት እየተሰራ ስለመሆኑም ተናግሯል።
በዋናነት የገጠመንን የመማሪያ ክፍሎችና የግብዓት ችግሮችን ለመፍታት ከወረዳው ጋር በመነጋገር በአልማ መማሪያ ክፍሎች እንዲገነቡና አልማ ከፍተኛ ስራ እየሰራ ያለና አሁንም እዛ ላይ አልማ ላይ በዋናነት መስራት እንዳለብን ነው እየተነጋገርን ያለ፣ እየሰራን ነው ያለና። ስለዚህ በማህበረሰቡ ብቻ የሚከወን ተግባር ስላልሆነ ሌሎችም ረጅ ድርጅቶች ተካተውበት እነዚህ የስታንዳርድ በታች የሆኑ መማሪያ ክፍሎች ወይም ትምህርት ቤቶች ደረጃቸው በተሻለ ሁኔታ እንዲገቡ ክልሉ በዋናነት ቢያግዘን መልካም ነው እላለሁ።
በዞኑ ካሉ 1071 አንደኛና ሁለተኛ ደረጃ ትምህርት ቤቶች ውስጥ ከ900 በላይ የሚሆኑት ከደረጃ በታች ናቸው ያሉት ደግሞ የማዕከላዊ ጎንደር ዞን ትምህርት መምሪያ ኃላፊ አቶ ክንዱ ዘውዱ ናቸው። የትምህርት ቤቶችን ደረጃ ለማሻሻል ከአካባቢ ተወላጅ ባለሀብቶች፣ ከማህበረሰቡና ከአጋር ተቋማት ጋር እየተሰራ ነው ብለዋል።
ትልቁ አጋራችን ማህበረሰቡ ነው። ማህበረሰቡ በሚማርበት አካባቢ፣ ልጆችን በሚያስተምርበት አካባቢ፣ በሚኖርበት አካባቢ ያሉ ትምህርት ቤቶችን ተጨማሪ አንድና ሁለት ተጨማሪ ክፍል መስራት ከተቻለ አጠቃላይ እንደ ሀገር፣ እንደ ክልል፣ እንደ ዞን የምታየውን ችግር መቅረፍ ይቻላልና ለዚህ ደግሞ ከሀገር ውስጥና በውጭ ሀገር ያሉ ሰዎች እያንዳንዳቸው የተማሩበት ትምህርት ቤት ምን እንደሚመስል፣ የሚጎለው ግብዓት ምንድን ነው የሚለውን ነገር ያሉበት ቦታ ላይ ቁጭ ብለው የሚያዩበት ትምህርት ለትውልድ የሚል platform ስለተዘጋጀ እሱ ከመጣ በኋላ የተወሰነ ለውጥ እያየን ነው። ምናልባት እንግዲህ ሰላም የሚሆንና እስከታች ድረስ ወርደን ማወያየት የምንችል ከሆነ በእርግጥነት ይህን ችግር መቅረፍ እንችላለን ብለን እንጠብቃለን።
በማዕከላዊ ጎንደር ዞን ባለፈው ዓመት በመንግስት፣ በህብረተሰቡ ተሳትፎና በአጋር ተቋማት ድጋፍ ከ960 በላይ መማሪያ ክፍሎች መገንባታቸውን ከዞኑ ትምህርት መምሪያ ያገኘነው መረጃ ያሳያል።